የእረፍት ቀን ነው። ሰንበት ቤተክርስቲያን መሄድ ባለብን ሰዓት እንሄዳለን። ቤተክርስቲያን መሄድ ባልቻልንበት ጊዜ ደግሞ ያው ተሰብስበን ከጓደኞቻችን ጋር፣ ያው ዛሬ ብዙ ነን፣ በጣም ብዙ ነን፣ ግን ያው በየቦታው ተበታትነው የሉም። ያለነው ጥቂት ነን። ከእነሱ ጋር ተሰባስበን እናሳልፋለን። ጉዞ የምንሄድ ከሆነ ጉዞ እንሄዳለን። ከዛ በተረፈ ግን የሚያስደስተን ያው ቤት ውስጥ እንደዚህ ቡና ምናምን አፍልተን የምንጫወተው ነገር ነው።
እሺ፣ በጣም አመሰግናለሁ። ደስ የሚል ሀሳብ ነው እየሰጠችን ያለችው። እንግዲህ ተመልካቾቻችን ይህ ሚዲያ የእናንተ ነው፣ እንዳልኩት የእናንተ ነው። ሀሳብ አስተያየት በመስጠት አዳዲስ ስራዎችን እንድንሰራና የእናንተ ድጋፍ ስለሚያስፈልገን comment በመስጠት አበረታቱን እንላለን። እሺ፣ በድጋሚ ወደ አንቺ ልመጣ ነው።
እሺ፣
ፈቃደኛ ነሽ?
የሚከብድ ጥያቄ እንዳትጠይቀኝ።
እኔ እኮ የሚገርመው ነገር ክቡራት ቶሎ ብሎ እድሜ አልጠየኩም። እድሜሽ ልጠይቅሽ?
ጠይቀኝ።
እሺ፣ አንቺስ እንዴት ትመለከቻታለሽ ሰንበትን?
ያው እንግዲህ ሰንበት ደስ ይላል። የእረፍት ቀን ስለሆነ እሑድን በቃ ስትመጣ በጣም ነው ደስ የሚል።
ሁለት ቢሆንልና
ሁለት ቢሆን አብሶ ስደት ላይ ስትሆን እሑድ ሁለቴ ቢሆን ደስ ይላል።
ከዚህስ በተለየ ምን አይነት ነገር ታስቢያለሽ? ሰንበት እሁድን፣ ሰንበት በተለምዶ ሰንበት ስለምንላት በቤተ ክርስቲያን ደረጃ ዕለት ሰንበት ስለምንላት እስቲ እሁድን እንዴት እናስባለን?
እኔ በቃ እሑድ የእረፍቴ ቀን ስለሆነ እሑድን በጣም ነው የምወደው።
አንቺ?
በቃ ሰንበት ክቡር ቅዱስ በሚለው ያዝልን።
በሳምንት አንዴ ስለማርፍ okay እንደዛ ዝም።
እሺ፣ በጣም ደስ የሚል ጊዜ ቆይታ እያሳለፍ እንደሆነ ገምታለሁ። ያው በስደት ላይ ስንኖር ብዙዎቻችን የምናሳልፋት የምናገኛት ከብዙ ሳምንታት በኋላ፣ ለምሳሌ ከሰኞ እስከ ዓርብ ለእኛ እንደ ዓመታት ናቸው። በስደት ላይ ስንኖር ማለት ነው። ከስደት ያለችን አንድን እሁድን ስንጠቀማት አብዛኞቻችን ያው ቤተክርስቲያን በመሄድ ከዛ ተመልሰን ደግሞ ብዙ የሆነ reality show አለ በሰው ሀገር ላይ ማለት ነው። ብዙ ነፃነት ያለው አለ፣ ብዙ ነፃነት የሌለው አለ፣ ብዙ የሚደክም አለ። አሁን በጥቂቱ ልናስተላልፍ ወይ ላስተላልፍላችሁ የመጣሁት በአሁን ሰዓት ላይ ያለችውን ነው። እንዴት ነው የምንኖረው? እንዴት ነው የምንጓዘው? እንዴት ነው ያለነው በሰው ሀገር ላይ? ምናልባት አንዳንድ ጊዜ ይህንን ምሳሌ ለማድረግ የፈለግነው በጥቂቱ ማለት ነው። በስደት በባህር በጫካ በዱር እየተጓዙ ለሚሄዱት ጥቂት ምሳሌ ይሆናል ብለን ነው። ምናልባት የምናያቸው ነገሮች ሊያስደስቱን ይችላሉ እንጂ የምናገኛቸው ጥቅሞች ጥቂት ሊሆኑ ይችላሉ። ስለዚህ እኛ ለማስተላለፍ የፈለግናት ሰንበትን በስደት እንዴት ነው የምንኖረው ነው። ስለዚህ ያው እንግዲህ ሀሳብና አስተያየት ከእህቶቼ እዚህ ጋር እያቀረቡላችሁ ይገኛሉ። እናንተም እንግዲህ በ comment ያው አንዳንድ መሰራት ያለባቸውን ነገሮች እንድታስተላልፉልን እንጠይቃለን። ቤትሻ ወደ አንቺ ልመለስ።
ዳቦ ይቆረስልን። አይን አይኑን እያየነው ስለሆነ ይቆረሳል።
ኧረ ክቡራትና ክቡራን ዳቦ ካልተቆረሰ ብለው ወደ ዳቦ ቆረሳ ልንሄድ ነው። እንግዲህ ያው አያችሁ ዳቦ በስማ perfect የሆነች ዳቦ ናት። እንግዲህ እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እኔ እየገባሁ ነው። ሻይ እንቅልፍሽ መጣ። አንድ ቡና እስኪ ስትጠጪ ይለቅሻል።
እንደዚህ አይነቀውጠኝና ተኝ
ኧረ ምንድን ነው መተኛትም አልቻለም እንዴ!
ይህንን
ጉድ እኮ ነው።
እኔ ዳቦ እስኪቆረስ ጠብቄ ጠብቄ ደክሞኝ ነው።
አይገርም። ከ stage በጀርባ በኩል አንድ አለች። ዳቦ ካልተቆረሰ ብላ ዳቦ የምታስቆርሰን እሷ ናት።
እንዲህ የእናቴ ሽልጦ ይባላል። ሽልጦ መስሎኝ።
ሽልጦ በጣም ትወዳለች፣ አስቸግራለች። ይኸውላችሁ ሁለቱንም ልቁረሰው።
አዎ
አዎ።
በቃ ይሄን ወደዚህ በከተውስ።
እንደሱም ይቻላል።
እሺ፣
የእሑድ ቀን ግን ለምንድን ነው የሚያጥረው?
ያሽ
ተሰብስበን ስለምናከብር ያው በሳምንት አንድ ቀን ስለሆነ
እረፍቱ አዎ።
ያሽ ልምጣና ልስጥሽ። ነይ።
አስገባ።
አጭር ስለለበሰች መሰለኝ ተሸማቀቃ። ክቡራትና ክቡራን እንግዲህ ያው ዳቦ ተቆርሷል። እንዴ ለእኔም ስጡኝ እንጂ ጉድ እኮ ነው። አያችሁ ለራሳቸው ብቻ በልተው ሲከለክሉ።
ቤቲ።
እንግዲህ።
ይኸውላችሁ ከብዙ በጥቂቱ የምንኖርባትና የምናሳልፋት ሰዓታት እቺ ናት። ያው የሰዓትና የጊዜ አለመመቻቸት ሆነና ብዙ ጓደኞቻችን ወደዚህ አልመጡም።
ይጣፍጣል።
ሲመጡ በሌላ ጊዜ ደግሞ የተሻለ ነገር እንደምናቀርብላችሁ ባለሙሉ ተስፋ ነው። እሺ ክቡራትና ክቡራን፣ አሁንም በድጋሚ ወደ ጥያቄ እሄዳለሁ። ጥያቄም ይህን ይመስላል።
ከይነሳባችሁ የዛ ጥያቄ እንዳይሆን
እኔ የሚገርመኝ ነገር ቤቲሻ ምን ጊዜ ጥያቄ ትፈራለች። አይ ብዙም የሚከብድ ሳይሆን ቀለል ያለ ነው ጥያቄው።
እንተጋገዛለን ከመቅዲ ጋር።
እስቲ በስደት ህይወት ውስጥ በተመለከተ አንዳንድ ቀለል ቀለል ያለ ጥያቄ ልጠይቅሽ። በስደት ህይወት ውስጥ በጣም የሚያስቸግርሽ ነገር ምንድን ነው?
በስደት የሚያስቸግረኝ አንድና አንድ የቤተሰብ ናፍቆት ብቻ ነው። ሌላ ነገር አያስቸግረኝም። ምክንያቱም ሁሉንም ነገር በጊዜውም ባይሆን በሰዓቱ አገኘዋለሁ። ልታገኘው የማትችለው ነገር የሚርቅህ የቤተሰብ ናፍቆት። ለእኔ ከባዱ ነገር የማላገኘው እሱ ብቻ ነው።
Okay፣ እንግዲህ ያው ቤቲሻ በስደት ህይወት ውስጥ በጣም አስቸጋሪ ይሆናል፣ አስቸጋሪ ነው ብላ ያለችውን ነገር በአጭሩ ገልጻልናለች። እሺ፣ ሌላ ጥያቄ ደግሞ ልጠይቅሽ። የቤተሰብ ወይም የወዳጅ ድጋፍ በስደት አለሽ?
ያው የቤተሰብ በጸሎት ከምንም በላይ ያው እሱም ነው። በቤተሰብ ያው በጸሎት ነው የሚያስበኝም ሊደግፈኝም የሚችለው እሱ ነው። በስደት ደግሞ እንደ ቤተሰብ ያፈራቸው ልጆች አሉኝና በየትኛውም ጊዜ ከአጠገቤ ያሉና የሚደግፉኝ ጓደኞቼም እህቶቼም አሉኝ በስደት እግዚአብሔር ይመስገን።
በጣም ደስ ይላል በእውነት በዚህ አይነት ደረጃ በስደት ላይ በአንዳንድ ሰዎች ህይወት ላይ የሚታይ ያሉ መልካም ነገሮች በጣም ደስ ይላል። ለሌሎቹም ትምህርት ይሆናል ብዬ ተስፋ አደርጋለሁ። ይህን በጥቂቱ ነው የምንገልጻቸው እና በጣም ደስ የሚል ሀሳብ ነው እየሰጠችኝ ያለችው። በስደት ስኖሪ የስራ እድል የማግኘት እድሉ ምን ያህል ነው?
እሱ ያው እንደመጣንበት ይወሰናል አይደል? እዚህ ባለንበት ቀላል አይደለም። ምክንያቱም እንደምናስበው አይደለም። በተለይ አሁን ለምሳሌ በውጪ ላለ ልጆች የስራ እድል ብዙም አይደለም። እንደው የተመቻቸ ነው የምትልበት ሁኔታ አይደለም፣ ያስቸግራል። አሁን በሩቅ ስታየው በውጪ ስታይ የተደላደለ ምናምን ያለህ ነገር ሊመስል ይችላል። ግን ውስጥ ዘልቀህ አሁን እኛ እርስ በርስ እንተዋወቃለን። ከውጪ ግን ሲታይ የሆነ ቀላል ነገር ቢመስልም ስራ የማግኘት እድላችን ያው ጠባብ ነው። ቢኖርም ብታገኝም የምታገኘው ደግሞ ገቢ አጥጋቢ አይደለም። ያው ጉልበት ነው የሚያልቀው፣ ገቢው አነስተኛ ነው።
Okay፣ እስቲ በዚህ ላይ ደግሞ እህታችንን እንጠይቃት።
አንተጋገዝ የኔ መቅዲ።
እስቲ አንቺ በስደት ሲኖር የስራ እድል ለእህቶቻችን ጠቃሚ ነው የምትይው ሀሳብ አስተያየት የምትሰጪው ካለ እስቲ ወደ አንቺ ልምጣ።
አይ ቤት ይገልጸዋለች።
አይ በእኔ
አንቺ የሚሰማሽ አዎ ትክክል ቤቲ ገልጸዋለች። ግን ቢሆንም ደግሞ አንቺ ጋር ደግሞ ምን አይነት ስሜት አለ? ምን አይነት ገጽ አለ? ሰው ልጅ በስደት ሲኖር በተለይ አሁን ባለንበት አቅጣጫ እኛ ባለንበት ሀገር ላይ በቤይሩት ሊባኖስ ላይ የስራው እድል የማግኘት ምን ያህል ነው ብለሽ ታስቢያለሽ?
አዎ ከባድ ነው። አብሶ እንደዚህ ጠፍተህ ወጥተህ በምትሰራ ሰዓት ላይ ከባድ ነው። ቤቲ እንዳለችው ሰው እንደዚህ ሲያይ ተደላድለህ ምናምን የኖርክ ነው የምትመስለው። የሚከፈልህ ይሄን ያህል አስደሳች አይደለም እንዳለችው።
Okay መልካም። እንግዲህ ክቡራትና ክቡራን አሁንም ጥያቄያችን እንደቀጠለ ነው። ያው ብዙም ባናበዛ ቀለል ቀለል እያደረግን እንጠይቃለን። እንግዲህ በስደት ህይወት ላይ ያለውን የስራ እድል የማግኘት ሁኔታዎችን ያው በከፊሉ ገለጻ አድርገውልናል። እንግዲህ አሁንም ወደ አንድ ጥያቄ ልምጣ። እንግዲህ ጥያቄ ለመመለስ ዝግጁ ነሽ ቤትሽ?
እመልሳለሁ።
እሺ፣ አትሽኮርመሚ። እሺ፣ በስደት ላይ እጅግ የምትጎጂበት ነገር ምንድን ነው?
በስደት ላይ የምጎዳበት ማለት ስደት አንዴ ከመጣን በኋላ እዚህ ከገባን በኋላ ማለት ነው።
ታዘብ።
በስደት ላይ ለምሳሌ እንደ ቋንቋ፣ ገንዘብ፣ ጤና፣ እንቅስቃሴ ወዘተ።
ያው ስትኖር እንደ ማንኛውም ማህበረሰብ የምትኖር የጤና ችግር ስደት ላይ ሊመጣ ይችላል። ከአጠገብ ሰው ላይኖር ይችላል። ይበልጥ እንደዛ ባልሆንም ሁሉንም አሁን የጠቀስካቸውን በአጠቃላይ ገንዘብም ሊያጥረኝ ይችላል።
ጤናም አይደለም። አዎ ለእኔ ከባዱ ነገር ጤና ነው የምለው።
መልካም እንግዲህ ክቡራትና ክቡራን፣ ያው እንግዲህ ሀሳብ ባሉት ነገሮች ላይ በስደት ላይ እንደ ቋንቋ፣ ገንዘብ፣ ጤና፣ እንቅስቃሴን የመሰሉ ነገሮች ላይ በሰው ሀገር ላይ በጣም ከባድና ፈታኝ እንደሆኑ በጥቂቱ ገልጻልናለች። ስለ ወደፊት በስደት ላይ ምን ተስፋ አለሽ?
ተስፋዬ አንድን ማለት በስደትም በምንም ማለት አልችልም። በህይወት ተስፋዬ አንድና አንድ እግዚአብሔር ነው። ወደፊትም ተስፋ የማደርገው እሱን ብቻ ነው። እንደ ዓላማ ከጠየቀኝ ብዙ ሰው ነንና ብዙ ነገር እናስባለን፣ እናቅዳለን። እነዛ ያሰብናቸው ያቀድናቸው ነገሮች ደግሞ በሰዓቱ ሳይሆኑ ሲቀር ወደኋላ ይስበናል፣ ይጎትተናል። ይሄ ነገር ስላለ አሁን እኔ ከራሴ ተሞክሮ ካየሁት ብዙ ነገር ዓላማ ነበረኝ፣ ብዙ ነገር አስብ ነበረ። መድረስ በፈለኩበት ባቀድኩበት ሰዓት ስላልደረስኩ አንድ እርምጃ ወደኋላ ነው እያልኩ ያለሁት ማለት ነው። እና ያተረፍኩት ነገር ያወቅኩት ነገር የተረዳሁት ነገር ቢኖር ያው እግዚአብሔርን ብቻ ተስፋ ማድረግ ነው የሚያስፈልገው። ምክንያቱም የሚሰራውም የሚያከናውነውም እሱ ስለሆነ ስደት ላይ ያው እግዚአብሔርን ተስፋ አድርጌ ያለሁ። ምነው ተያያችሁ?
መልካም እንግዲህ ክቡራት፣ እንግዲህ ያው በስደት ላይ ባለን ነገር ላይ ጥቂት የማይባል ሀሳቦችን ጥቂት የማይባል ነገሮችን ቤታ ገልጻልናለች። እንግዲህ ስለ ዓላማ እህቴን አንድ ሁለት ጥያቄ ጠይቃታለሁ። ይቅርታ በድጋሚ እስቲ ለእንግዶቻችን ስምሽን ታስተዋውቂ።
እኔ መቅደስ እባላለሁ።
መቅደስ በጣም ትሽከረመማለች፣ ባሏ ይቆጣታል መሰለኝ።
አይ
ቤት ውስጥ እንዴት እንደምትቀውጥ
ግን እኮ ዞር ስትል እኮ ቁምና ስቅል ነው የምታሳየን፣ አንችላትም። እስቲ መቅዲ አንድ ሁለት ጥያቄ ልጠይቅሽ ስለ ዓላማ። አንድ ሁለት፣ በስደት ላይ ቆይታ የምታሳኪው ዋና ዓላማ ምንድን ነው? በስደት ላይ ዋና ዓላማ የምታሳኪው
ዓላማ ለሰው አይነገርም። ስኳር ስንትሽ ነው?
አላማ
አጨቅጭቅ
ምንድን ነው?
አይነገርም።
አይ ይሄ ነገር አመላለሷ የሆነ አጨቅጭቀኝ ነገር ነው የሚመስለው።
አጨቅጭቀኝ ሳይሆን የወደፊት እቅድህን ለሰው ማሳወቅ የለብህም። እኔ እንደዛ ብዬ ነው የማስበው።
መልካም እሺ፣ እንግዲህ የሰጠችው በደንብ ተሰጥቷል። እስቲ በደንብ ድገሚ። እሺ
እኔ ልጠይቅ ከካሜራ ጀርባ
ወደፊት አይ ይኸውላችሁ ደስ የሚለው ነገር ከካሜራ
ይቻላል። ከካሜራ ጀርባ
አላማ በሚለው፣
ጀርባ ታስቸግረናለች።
አይ አላማ ለሚለው ማለት ነው። ሁላችንም ስደት ስንወጣ ሁላችንም አላማ ነበረን ማለት አንድ ሰው ስደት ሲወጣ ሁሉም የራሱን አላማ አንግቦ ነው የሚወጣው፣ አነሰም በዛም ሆነም አልሆነም። ነገር ግን መጨረሻ ላይ የአላማችንን ግብ መተነዋል ወይ ማለት ያሰብነውን ግቡን ደርሰንበታል ወይ ለሚለው እኔ ስወጣ ከሀገሬ አላማ ነበረኝ። ያን አላማ ለማሟላት ቢያንስ እኔ እዚህ ያን አላማዬን ከግብ ለማድረስ 10 ዓመትና አሳልፌያለሁ። ከ10 ዓመትም በላይ ሆኖኛል። ግን ያሰብኩት አላማ ላይ አልደረስኩም። አላማዬ ላይ ስላልደረስኩኝ ግን ማስቦና እንዲሆንልኝ የምፈልገውም እንደማደርገው የማውቀው አላማዬን ማሳካቴና አላማዬን ከግብ ማድረሴ ነው። በህይወቴ የተለያዩ challenge ኦችን ቢገጥሙኝ ግን በቃ እርግጠኛ ነኝ አላማዬን አሳክቼ እንደምመለስ፣ እኔ አላማዬን አንግቤ ስለወጣው ማለት ነው። እና ለአላማ ላልከው እኔ በጣም አላማ አለኝ። ያው ጊዜው ረዘመብኝ። እንደውም እንደኔ አረብ ሀገር ሲባል እንዴት ነው ገንዘብ ታፍሶ ወይ እንደዚህ በአንዴው ሞልቶልኝ የምመለስ መስሎኝ ነው የወጣሁት ስወጣ ከሀገሬ።
ተነስቼ ላምጣ በቃ ያሳይኝ
ግን ስመጣ እንደጠበቅኩት አላገኘውም። ባላገኘውም ግን ከግቤ የመድረሴ የማይቀር ጉዳይ ነው። አላማዬንም አሳካለሁ ብዬ ተስፋ አለኝ። በተስፋ ላይ ነው ያለሁት።
መልካም እንግዲህ ክቡራትና ክቡራን፣ ያው እንግዲህ ከበስተጀርባ ያለችው ስሟን በሌላ ጊዜ አስተዋውቃችኋለሁ። ምክንያቱም ከመድረክ ጀርባ ስም ልንገራችሁ በሌላ ጊዜ። በጣም ደስ ይላል በእውነት ዓላማዋን በምን አይነት መልኩ ማሳካትና እንዴት ማድረግ እንደምትችል፣ የት ላይና እንዴት እንዳለፈ፣ የሰው ልጅ ዓላማ እንዳለውና ለግብ ወደ ስደት እንደሚወጣ ግን ጊዜን፣ ሰዓትን፣
የቱ
እንደሚጠብቅ
ወቅትን፣ እድሜን እንደሚወስድ ባጭሩ ገልጻልናለች። በጣም ከልብ አመሰግናለሁ። እንግዲህ ከመድረክ ከጀርባ ስለሆነች በድምፅ ትለዩዋታለች።
ደካማ ጎኔ ነክተህብኝ እኮ ነው።
ስሟን እንግዲህ ሻቄ ብለን እንጠራታለን እኛ ያው ለመድረክ ላይ ለመግባት ስላልተዘጋጀች ነው።
ሌላ ቀን
እና እስቲ አንድ ሁለት ጥያቄ አሁን የምጠይቅሽ፣
ይቻላል።
በስደት ህይወት በጣም የምታዝኚው ወይም የምትጨነቂበት ችግር ምንድን ነው?
የምጨነቅበት ነገር እንጃ፣ እንደ ቅድም እንዳልኩት ነው። እኔ የምጨነቀው እኔ የሚያሳስበኝ ነገር የቤተሰብ ናፍቆት ነው። አንደኛው ምንድን ነው ያልከኝ?
የምትቸገሪበት ወይም የምትጨነቂበት ነገር
የምጨነቅበት ነገር እኔ ከቤተሰብ ጋር መቼ ነው ገብቼ የምኖረውን ብዬ ነው የማስበው። የሚያስጨንቀኝም እሱ ነው።
የቤተሰብ ናፍቆት ማለት ነው።
አዎ፣ አጠቃላይ ሲጠቃለል የሚያስጨንቀኝ እሱ ብቻ ነው።
ጠቅላላ ሲደረግ። አዎ ክቡራትና ክቡራን እንግዲህ ያው በስደት ህይወት ላይ የሚያስጨንቀን ብዙ ነገሮች ቢኖሩ ቤተሰብን እንዴት እናስተዳድራለን፣ ቤተሰብን እንዴት እናግዛለን፣ ቤተሰብ እናደርጋለን እያለን ብዙ እናስባለን። ከዛ አልፎ ተርፎ ደግሞ ወደ ቤተሰብ ለማየት ናፍቆትን በምናስብ ሰዓት ላይ በውስጣችን የሚፈጠሩ ብዙ ነገሮች አሉ። ምን ይዤ የሚለው ነገር ነው። ይሄ ምናልባት በብዙ ሚዲያዎች ተደጋጋሚ ሊነገር ይችላል። ግን አሁንም በሰዎች መንፈስ ላይ ወይ በሰዎች ህይወት ላይ ትልቁ ፈተና የሚሆነው ምን ይዤ የሚለው ነገር ነው። እና በስደት ላይ በጣም የሚያስቸግረውና ጭንቀት የሚፈጥረው ነገር ችግሩ ምን እንደሆነ ታውቃላችሁ? ምን ይዤ የሚለው ነገር እና የቤተሰብ ናፍቆት በጣም የሰው ልጅ የሚጎዳው በዚህ ነው። Okay መልካም። እንግዲህ ክቡራትና ክቡራን ለጥቂት ቆይታችን እስካሁን ለጥያቄውና መልሱ ይህንን ይመስላል። ወደ ቀጣዩ እስክንመለስ ድረስ ባለን ጊዜ እንዝናና። እሺ ቡና እንጠጣ መሰለኝ፣ አብረን እንጠጣ
አገኘሽ ስኳር?
እንጠጣ ብያለሁ።
ምን ይሄ ማማሰያ አውቀሽ ነው?
ግን ማለት ነው ይሄ ምን ይዤ የሚለው ቃል ማለት ነው የምር በጣም ራስን የሚጎዳ ነው።
ወይ የሁላችንም ደካማ ጎን
የደካማ ጎናችን ምን ይዤ ነው። እውነት ምን ይዤ ስንል አንደኛ ጊዜያችንን አብሶ ሴቶች
ከፍ አድርጊ ድምፅሽን፣ ከፍ አድርጊ፣ ድምፅሽን ከፍ አድርጊ፣ ድምፅሽ አይሰማም።
ከፍ አድርጊና ይሄንን
ምን ይዤ የሚለው ጎን ሁላችንም ስደት ላይ ያለ ነው። ደካማ ጎናችን ምን ይዤ ነው።
Okay
በምን ይዤ ተነስተን ሁላችንም ራሳችንን አጥተናል። ለሰው ኖረን ለራሳችን መኖር አቅቶናል። በምን ይዤ ማለት ነው። እንደውም ምናልባት አሁን ላይ እየቀረ ሊሆን ይችላል። በፊት ከልብስ አንጻር እንኳን ስንገዛ ይሄ የሁላችንም ታሪክ ነው። ከልብስ እንኳን ስንገዛ ጎረቤት ራሱ አይቀረንም። ከጎረቤት፣ ቤተሰብ፣ ዘመድ ለሁሉም ብለነው እኛ የሚከፈለን ውጭ ሀገር ብቻ ስላለ የሚከፈለን ደሞዝ ከበቂ በላይ ነው ማለት አይደለም። ገብቷል። ሰው ሀገር ላይ ሆነን አንደኛ ቤተሰብ እናስተዳድራለን፣ እናስተምራለን። አይደለም እኛ ለራሳችን ተርፎ ለእህት ልጅ ለወንድም ልጅ እና የጎደለ ሁሉ ቀዳዳ የማይሞላ ቀዳዳ ስንደፍን እንኖርና ለራሳችን ላይ ስንደርስ ምን ይዤ ምን ይዤ ኋላ አስቀረን። አንደኛ ሴቶች እድሜያችንን፣ ጊዜያችንን፣ የልጅነት እድሜያችንን አብዛኞቻችን ልጅነታችንን ስደት ላይ ነው ያሳለፍነው። እንደ ሰው ሳንቦርቅ ወይ በልጅነታችን በጊዜያችን መጠቀም ያለብንን ነገር ሁሉ ሳንጠቀም በሰው ቤት አሳልፈናል ልጅነታችንን ማለት ነው። ከሁሉም በላይ ልጅነት የልጅነታችንን ጊዜ የጉልበታችንን ሌላው ይቅር ወዛችንን አሳልፈኗል የሰው ቤት የሰው ሀገር ላይ በምን ይዤ ማለት ነው። ሴት ልጅ ደግሞ በተለይ እድሜያችንን ጊዜያችንን በአግባቡ ካልተጠቀምንበት ዞረን ዞረን ተጎጂ ራሳችንን ነው የምንጎዳው። እኛ ከረጂነት ወደ ተረጂነት የገባ ነው እቺ ምን ይዤ የምትለው ቃል በምን ይዤ ነው። እና የልፋታችን የድካማችንን ከእግዚአብሔር ውጪ ማንም ሊያይልን አይችልም። ምክንያቱም ሰው የሚያየው በአንተ በቆምክበት የሚቆም ሰው የደረሰበት ብቻ ነው ችግርህን የሚረዳው። እና እቺ ምን ይዤ ለእኛ ደካማ ጎናችን፣ ለስደተኛ በጠቅላላ ደካማ ጎናችን ናት። እና የምትጎዳንም ምን ይዤ የምትለው ቃል ናት።
መልካም እንግዲህ ክቡራትና ክቡራን በጣም ደስ የሚል ሀሳብን ነው እየሰጠችን ያለችው።
አይሞላም እንጂ እኮ ደግሞ
ያው እንግዲህ ከካሜራ ጀርባ ብትሆንም እውን የሆነ ግልጽ የሆነ ሀሳብና ስሜቷን ነው እየገለጸችልን ያለችው። እንግዲህ እግዚአብሔር ፍቃዱ ከሆነ ወደፊት ይህን ድምፅ በአካል እንደምታየው ባለሙሉ ተስፋ ነኝ። እውነት የገለጸችው ነገር ማንም ውስጥ ያለ ስሜት፣ ብዙዎቻችን ውስጥ ያለ ሀሳብ፣ ብዙዎቻችን ውስጥ ያለ ጥያቄ፣ ብዙዎቻችን ውስጥ ያለ መከራና ጭንቀት ነው። ምን ይዤ የምትለዋ ነገር ማለት ነው። ምናልባት ይህን እንዴት ደጋግማ ተናገረችው ብላችሁ ብትሉኝ of course ማን ውስጥም ሁላችን ውስጥም የሚታይና ሁላችን ውስጥም ግልጽ የሆነ ያለ ነገር ነው። እውነት በዚህ ነገር ላይ
ሞልቶ የማይሞላውስ ነገር ማለት አሁን ለምሳሌ እኛ ምን ይዤ ነው የምንለው፣ ግን ጨክነን ካልገባን በስተቀር ለምሳሌ ስደት ፈጽሞ አይለቅም።
በቃ ይሄ የእያንዳንዳችን ህይወት ራሱ በዙሪያችን ያለንም ሰዎች እኛም ራሳችንን ጨምሮ ሁላችንም የያዘን ነገር ምን ይዤ ነው አይደለ?
አብሶ ቤሩት አይደንቅሽም።
ግን አይሞላም። እኔ ስደት የተረዳሁት ነገር ሁሉም የገቡትም ሞልቶላቸው ሳይሆን በቃ በቃ ብለው ጨክነው ሄደው ነው እንጂ አይሞላም በፍጹም። በቃ ህይወት ሲጀመር ሙሉ አይደለችም። በስደትም ሆነ በሀገርም ሆነ ህይወት ሙሉ አይደለችም። እና እኛ ደግሞ ምን ይዤ ብቻ ሳይሆን የሆነ ያሰብነው ነገር እስኪሞላልን ነው የምንጠብቀው። እስኪሞላ ደግሞ ብዙ ከኋላ የምናጣቸው ነገሮች አሉ። አሁን እኔ ለምሳሌ በጣም ተደጋጋሚ ያሳስበኛል ስል የነበረው የቤተሰብ ናፍቆት ነው። አሁን የማስበው ምንድነው ናፍቆት ብቻ ሳይሆን ጊዜ አለኝ ወይ ከዚህ ቀሪ ጊዜን እነሱም ካላቸው ቀሪ ጊዜ ጋር ተገናኝተን አብረን የመኖር ዘመናት አሉ ወይ? ምክንያቱም የሰው ልጅ ቋሚ አይደለም፣ ተሰባሪ ነው። ቀዳሚ አይታወቅም እና በመሀል ሰው ታጣለህ። በተለይ በስደት ከፍተኛው ብዬ እኔ ችግር ነው የምልህ፣ ከፍተኛው ችግር የቤተሰብን ሞት መስማት ነው። በጣም በዛ ሰዓት ላይ ለአንተ ደውል ነው። ምክንያቱም አንተ ወይ ለነሱ እስኪሞላ ነው ወይ ለራስ ህይወት እስከሚሞላ ሲሆን ቤተሰብህን ታጣዋለህ እና የሁሉ ሩጫ ቤተሰብ ጋር ለመድረስ ወይ ቤተሰብ ለመመስረት ስለሆነ ህይወት ስለማይሞላ ያው እንደምንም መጨከን ያስፈልጋል።
መልካም እንግዲህ አው በእርግጠኝነት በዚህ ነገር ላይ ትምህርት ጥቂት ያኔ ብዙ ተብሎ የተጋነነ ትምህርት ባትወስዱም የተወሰነ ጥቂት የሆነ ትምህርት እንደምትወስዱ ባለሙሉ ተስፋ ነው። ምክንያቱም የሰው ልጅ ያለውን ስሜቱን ሀሳቡን በዚህ መልኩ ነው ለሰው ልጅ ትምህርት ይሆናል ብለን የምንገልጸው። እኛ አሁን የምንገኘው ቤይሩት ሊባኖስ ላይ ነው። በቤይሩት ሊባኖስ ያለችዋን ጥቂቷን እሁድን እንዴት እናልፋታለን በሚል ያለንን አንዳንድ ጉዳዮች ሰው በስደት ላይ ምን አይነት መከራ፣ ምን አይነት ጭንቀትን ያሳልፋል፣ ምን አይነት ጊዜን ያሳልፋል። ብዙ ጊዜ ወደ ስደት የምናስብ ሰዎች እንዲህ ያሉ ነገሮችን በማየት ይህንን ትምህርት ስንሰጥ ይህንን ጊዜ ቁጭ ብለን ስንናገር እኛ እውነታውን ተረድታችሁ እውነታውን አይታችሁ ስደት ለሰው ልጅ ምን ያህል ክፋት እንዳለው፣ ምን ያህል ለሰው ልጅ ከባድ እንደሆነ፣ ምን ያህል ፈተና እንዳለው እንድትረዱና እንድታውቁ ስንል ነው ይህንን ነገር እያቀረብን ያለ ነው። ቤተሰብ እንግዲህ ይሄ የእናንተ ሚዲያ ነው እንዳለው የእናንተ ሚዲያ ነው። ሀሳብ አስተያየት፣ comment እየሰጣችሁ እኛ እንድታበረታቱን ስንጠይቃለን። ከዚህ የበለጠ ብዙ ነገር ሰርተን እንደምናሳያችሁ ባለሙሉ ተስፋ ነን። ይህም ደግሞ የሚሆነው በእናንተ ነው። ይህ ሚዲያ የእናንተ ነው። እሺ መቅዲ፣ አንቺ ምን ትያለሽ? እንደው መቼም ሰዓት ዳር ላይ ቁጭ ብላ ቡናዋን ነው የምትለው፣ ለእኛ የምትሰጠን አይመስልም።
ሽልጦ አለቀ፣ አስቀሪልኝ።
ሽልጦንማ አልቻለችም፣ አልቻልናትም እኛ እያሯሯጠች
በጣም ነው የሚጣፍጠው፣ በጣም ነው የሚጣፍጠው። እስቲ ብላ።
እንግዲህ ምን እንበላለን? ይኸው ልቂታ እያለች እኔም ልብላ። እሺ ይኸው ራሷ አሯሩጣው እኮ ነው
አዎ
እኔ አይደለም።
እንብላ ብላ የምትለው ደግሞ። እሺ መቅዲ፣ እስቲ አንቺ የምትይው ምን ሀሳብ አለ? ምን ሀሳብ አስተያየት አለ? እስቲ ተናገሪ፣ የሆነ ስሜትሽን ውስጥሽን ተናገሪ።
ነው እንዴ?
እኔም እየበላሁ ነው።
ጥያቄውን ድገምልኝ። እኔ አፍራለሁ።
ይሄን
ማርያም ለእኔ ካሜራ ጥያቄውን ድገምልኝ።
ጥያቄው በስደት ሀገር ላይ ስትኖሪ ምን ተሰምቶሽ ያውቃል? እስቲ ላንቺ
አዎ እንዴ በጣም ይከፋል። ካለ ቤተሰብ ብቻህን፣ ያለ ቤተሰብ ብቻህን መኖር ምናምን በጣም ብዙ ነገር ስደት ስትኖር በጣም ከባድ ነው።
ድምፅሽን ከፍ ጎበዝ።
ብዙ ነገር አለ፣ ደስታም አለ፣ ሀዘንም፣ ሁሉ ነገር ብቻ ከባድ ነው።
እስቲ አንድ ጥያቄ ልጠይቅሽ። በቤይሩት ላይ በተለይ ቤይሩት ላይ ላሉ ኢትዮጵያውያን ትውልደ ኢትዮጵያውያን መተሳሰብ የምትባለዋን ነገር ለምንድን ነው የማናስበው?
እኔ እንጃ እንግዲህ የእኔም ጥያቄ እሱ ነው።
ክቡራትና ክቡራት እቺ ጥያቄ ሁልጊዜም በውስጤ ስለምትመላለስ ነው። ቤይሩታዊ ነው።
አለ መተሳሰብ አለ።
አይ በቤሩት አለ
አሁን እንደዚህ ሰው ሲታመም ምናምን ያው ሻጊም አለች አንደኛ
ምን የራሳችንን ጀማ ራሱ እንዴ የተረሳች
ሰው ሲታመም በጣም እንተባበራለን። ገብቶሃል? ሀዘንም ቢኖር ደስታም ቢሆን አንድ ላይ ነን እንጂ የከፋ ነገር የለም።
ከካሜራ ጀርባ ሀሳብ ልስጥ።
አይ ደስ ይላል። እንዴት ነው ዛሬ አልተቻለችም።
ከካሜራ
ከካሜራ ጀርባ
ከካሜራ ጀርባ ያለችዋ በጣም ሀሳቦችን እየሰነዘረች ነው ያለችው። ወደፊት ለፊት ትወጣ ካላችሁ ደግሞ comment፣ አስተያየት በመስጠት ቅድመ ዝግጅት እንሰጣለን። እሺ ድምፅሽን ከፍ አድርጊና።
እኛ okay፣ እኛ ኢትዮጵያዊ ነን። ኢትዮጵያዊ ከደጋግ እናት አባቶቻችን ከደጋግ ማህበረሰቦች የወጣን ሰዎች ነን እና ስናድግም አብሮ መብላትን፣ አብሮ መጠጣትን፣ መተሳሰብን አብረን ነው ያደግነው በእንደዚህ ነገር ስለሆነ ተከትሎን ስደትም ስንሄድ ያ ነገር ነው ተከትሎን የመጣው።
ትክክል።
ስለዚህ እዚህም የሰው ሀገር ላይ እያደረግን ያለ ነው እንደዛው ነው። በቃ ተሳስበን ነው የምንኖረው።
ከመጣንበት ህብረተሰብ ነው ይሄንን የመጣንበት ነው።
በቃ የመጣ ነው ጥለነው የመጣ ነው ላያችን ላይ ቤተሰቦቻችን ላያችን ላይ የሰሩት ነገር እኛ አሁን እዚህ እየተጠቀምንበት ነው። እንተሳሰባለን፣ እንረዳዳለን፣ እንደጋገፋለን። ከቤተሰብ እዛ ያለው ማህበራዊ ኑሮ እዚህም እየቀጠለ ነው።
መልካም። እሺ፣ ቆይ እስኪ በዚህ አጋጣሚ አንድ ጥያቄ ልጠይቅሽ። ይህ ሁሉ ይታይ በቤሩት ላይ በሙሉ ቤሩት ላይ ይታያል?
መረዳዳት አዎ፣ እኔ ኢትዮጵያዊ ሆኖ በራሴ ይሄ የኔ አመለካከት ነው። ኢትዮጵያዊ ሆኖ ተቸግሮ ያልተረዳና ያልተረዳዳ አላየሁም እኔ እስካየሁት። እንደዛ ማለት ሁሉም ሰው ይረዳዳል ማለት ሳይሆን ያው እኔ ግን እስከዛሬ እስካየሁት ግን ይረዳዳሉ። እኔ ሲረዳዱ ነው ያየሁት።
እኔ እዚህ ጋር መመለስ እፈልጋለሁ።
መልሽ።
Okay
እኔ አንድ የታዘብኩት ነገር ማለት ነው፣ ሰዎች በቁማቸው ሳሉ መተሳሰብ የምለው እኔ ከወደኩ በኋላ አይደለም። ከወደኩ በኋላማ እኔ አሁን ለምሳሌ እዚህ ሀገር ዜጋ ሊባኖሳዊ ራሱ ቤቴ እንዲሆነች ቢባል ያደርጉልኛል፣ ዜጋ ያልሆኑት በራሱ ማለት ነው። መተሳሰብ የሚባለው ግን በቁም ነው። ለምሳሌ በቁም የሆነ ሰው እርዳታ ቢያስፈልገው ማንም ሰው ዞር ብሎ የሚያየው የለም። ግን የሆነ አልጋ ስንይዝ፣ ሐኪም ቤት ገብተን በቃ መታከሚያ ስናጣ፣ በተለይ አሁን ላይ በጣም እነዚህ ከባባድ በሽታዎች ናቸው እና እውነት ነው እነሱን አሁን ሲነገር ወይም ደግሞ ሚዲያ ላይ የወጣ ነገር ማለት ነው። ሚዲያ ላይ አሁን ዋትሳፕንም የጨመረ ማለት ነው። አጠቃላይ ሚዲያ ላይ የወጣ ሲሆን ሰው ርብርብ ያደርጋል። ምክንያቱም ያ ሰው ምንድነው በሞትና በህይወት መካከል ሆኖ ነው እየተረዳ ያለው። ግን እኛ በቁማችን መተሳሰብ አለ ብዬ አላስብም። እኔ ከወደቅኩ በቃ የራሷ ጉዳይ ነው እና መተሳሰብ ለሕክምና ብቻ እርዳታ ነው ብዬ እኔ አላስብም። መተሳሰብ በብዙ መልኩ ነው። ለሕክምና ጊዜማ የማያቀኝም ሰው እኮ ለእኔ ያወጣልኛል አዝኖ ማለት ነው። እኔ ግን አሁን ባለሁበት ሁኔታዬ ሰው እንደዚህ ብቻ ስላየኝ ቸግሯታል ምን ብሏታል አይልም እና እኔ ሀሳቤን እንኳን ደፍሬ ማለት ነው እኔ በአሁን ሰዓት ላይ እንደዚህ እንደዚህ አይነት challenge ኦችን እያሳለፍኩ ነው ያለሁት እና ድጋፋችሁ እርዳታችሁ ያስፈልገኛል ብል አብዛኛው ሰው ይዘባበትብኛል። እንዳልኩ ከወደኩ በኋላ ግን ሁሉም ይረባረባል እና መተሳሰብ የሚባለው ይሄንንም ያጠቃልላል።
እሺ፣ እኔና አንቺ እየተከራከርን ነው ማለት ነው። ነገር ወደ ክርክር መጣ ማለት ነው።
መልካም። እሺ፣ አይ ጉዳዩ ክርክር ሳይሆን እውነታና ግልጽ የሆኑ ነገሮችን የምንወያየው። የክርክር መድረክ አልያዝንም ዛሬ። የክርክር መድረካችን ወደፊት እና ይሄ አሁን የምንኖራት real ኑሮ ነው።
የውይይት ነው።
እሑድን እንዴት እናልፋታለን ብለን የተነሳ ነው አይደለ? ከእሑድ በኋላ ደግሞ ያለችው ሀሳቦች ነው አሁን እዚህ ጋር እየተለዋወጥን ያለ ነው።
የተነሳ ነው
መልካም እንግዲህ ሀሳብሽን እስኪ።
አሁን እህቴ እንዳለችው ቤቲ እንደገለጽሽው ማለት ነው። እሱ ይሄ አሁን ያልሽው የማይካድ ሀቅ ነው። ግን አሁን እዚህ እኛ ስደት ላይ ያለ ነው ችግር ሲደርስብን በሚለው ነው። አሁን እዚህ በብዛት ቤት መዳም ወይ ከሞላ ጎደል ደጅ ግን የምንሰራው አሁን ችግር ሲደርስብን እንረዳዳለን ወይ፣ ችግር ውስጥ ስንወድቅ እንረዳዳለን ወይ ላለው ጥያቄ እንረዳዳለን
እኮ ስንወድቅ ነው፣ ስወድቅ ነው የምትረጂው፣ ስወድቅ ነው አሁን ለመሰለ እንጂ ይሄንን አካባቢ ወይ ይሄንን ጀማ የራሳችሁን ጀማ ብቻ አስበሽ አይደለም ሊሆን የሚገባው።
እኮ። ገብቶኛል እኮ እኔማ ሙሉ እዚህ ቤሩት ላይ ያለውን ህዝብ በአጠቃላይ ነው እኮ።
አጠቃላይ ያ
እኔ ቤሩት ህዝብ ላይ ያለው ከሞላ ጎደል እንዳለ ግማሽ ሳይሆን ሁሉም ይረዳዳል። በችግር ጊዜ ይረዳዳል፣ በሀዘን ጊዜ አብሮ ነው፣ በታመምን ጊዜ አብረን ነን። እኔ የራሴ ብቻ ሳይሆን የህዝቡን ነው የማየው። ሌላው ቀርቶ እንኳን እሱ እኮ ቀርቶ እኮ አሁን እኮ እዚህ ልክ ኢትዮጵያ ላይ እንዳለው ነው። እድር አለ፣
እድርም እኮ እድርም ቢሆን እኮ ያው already እኔ ከሞትኩ ምናምን በኋላ ነው።
እድርም አለ፣ እቁብም ባህላዊ፣ ይሄ ባህላዊ ነው አይደለ?
እኔ ደግሞ እያልኩ ያለሁትኝ እኔ መተሳሰብ የሚባለው ነገር እኔ እጅ ሳልሰጥ በፊት ነው መተሳሰብ የሚባለው ነገር።
እቁብ
ሀዘን ምናምንማ ግድ ነው። ላጽናና አንድ ሰው ከሞተ ላጽናና፣ ይሄ እኮ ግዴታዬ ነው፣ ፈቅጄ አይደለም ግዴታዬ ነው። ማጽናናት ስላለብኝ ግዴታዬ ነው። ህመምም ደግሞ አንድ ሰው አልጋ ላይ ከመውደቁ በፊት ካለ ከዛ በፊት ያለውን መተሳሰብ፣ እሱ መተሳሰብ በዛ መንገድ የመጣ ስለመሰለኝ ነው።
እኮ። ስለዚህ ያው እኔ ደግሞ አሁን ያልኩት ያው እኛ እንረዳዳለን ማለት እኮ ያው ነው፣ እንረዳዳለን። እኔ ታምሜ ከደረሳችሁልኝ ማናታ ረዳችሁኝ ማለት ነው። ስለዚህ እንረዳዳለን።
መልካም እንግዲህ ክቡራትና ክቡራን እንግዲህ ሁለት እህትማማቾች ያው ግብግብ እየፈጠሩ ነው።
ወይ ቀጣይ ይቀጥልልን፣ ክርክራችን ይቀጥልልን፣
የዚህ ግብግብ ውጤት
አይ
ይቀጥልልን።
አንድ ቀን
በሰንበት ምድር ክርክር ጥሩ አይደለም።
ያው ክቡራትና ክቡራን እንግዲህ በድጋሜ አሁንም ወደ እናንተ መልእክቱን በጥቂቱ እያስተላለፍን ያለ ነው።
ለሰኞ ይሁንልን።
ያው በሌሜን ዙሪያ ያለውን ጥያቄ ነው እኔ የጠየቁት እና መረዳዳት አለ ወይ የለም የሚለውን ነገር በዚህ ላይ በ comment አስተያየት ሀሳብ ትሰጡልናላችሁ። እንግዲህ እግዚአብሔር እንደፈቀደው በዛሬው ዕለት እችን ጥቂት ሰዓታት ከእናንተ ጋር አሳልፈናል። ቀጣዩን ፕሮግራም እስከምንገናኝ ድረስ
Like፣ comment፣ share፣ subscribe ዋሲ የሚለው
share በማድረግ እንግዲህ subscribe በማድረግ ሚዲያው እንግዲህ ለጊዜ ዋሲሁን ነው። ቀጣዩን የሚዲያ change አድርጉልን ምን እናድርግ ብለንም ጠይቀን ነበር እና እንግዲህ ይህን የመሰለ መወያያ ዕለተ ሰንበትን በጥቂት እንደዚህ ከቤተ ክርስቲያን በኋላ ያሳለፍናት life የምንቆያት ቆይታ እንዴት ነው ቤታችን ውስጥ የምናልፈው የሚለውን ነገር ከመድረክ በስተጀርባ ወይም ከካሜራ ጀርባና ካሜራ ላይ ሆነን ቤቲሾ እና መቅዲ አጠር አጠር ያሉ ሀሳቦችን ሰጥተዋል። በሰማችሁት ላይና ባያችሁት ነገር ላይ አስተያየት በመስጠት comment፣ share፣ copy link በማድረግ ተደራሽ እንድታደርጉት እንጠይቃለን። ከዚህ የበለጠ እንድንሰራ ደግሞ የእናንተ ሀሳብ ድጋፍ ያስፈልገናል። ክቡራትና ክቡራን ለዛሬ ይህን ያህል ካልናችሁ ቀጣዩን ፕሮግራም እስከምንገናኝ መልካም ቆይታ እላለሁ። ደህና ሰንብቱ። አመሰግናለሁ። ቸር ቆዩ።
እናመሰግናለን።
መቅዲም ከኔ የበለጠ ነው።
እኔ ሲጀመር እንደምጠየቅ እራሱ አላውቅም።
እኔስ ብትይ እኔ እኮ ከአንቺ እኩል እኮ ነኝ።
አንቺማ ትጠየቂያለሽ።
ባይገርማችሁ እስካሁን አልቀረጸም።
ያወቅሁት የአንቺን መጠየቅ።
እየዋሸሽ በሉ ደስ ይላል አለመቀረጻት።
እኔና ቤቲማ እጃውን ፈጥረናል። ቀጣይ ተከራካሪ ያስገብዛል። Part two አለው አላለቀም።
ዋሴ አላለቀም።
አዎ እኔና አንቺ በደንብ ነው የቤሩት ህዝብ አሁን
መልካም እንግዲህ ያው ይሄ ፕሮግራም በዚህ አልቆመም። ያው ቀጣይ ሳምንትም እንገናኛለን። ትንሽ ከቦታ ቀጣይ ሳምንት እንገናኛለን።
አንተ ደስ ይላል። የስልጣን ወንበር ነው መሰለኝ።
ክቡራትና ክቡራን ያው ለዛሬ በዚህ ቆይታችን ላይ ሀሳባችሁ አስተያየታችሁን እንጠብቃለን። ያው በቀጣዩ ጊዜ እስከምንገናኝ ድረስ መልካም ቆይታን።